ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈው መልእክቱ በምዕራፍ 2 ቁጥር 8 ላይ ሐዋርያው ቅዱስ ጳውሎስ በጻፈው መልእክታቶች ሁሉ ትምህርት ይሰጣል፣ ማስጠንቀቂያም ያስከትላል። ለሰው ልጅ ትምህርቱ ብቻ የሚጠቅመው አይደለም፣ የተማረ ሁሉ አይድንምና። ካስተማረም በኋላ ማስጠንቀቂያ ይሰጣል። ተጠንቀቁ፣ ማንም እንዳይማርካችሁ፣ የማንም ተማራኪ እንዳትሆኑ፣ በአእምሯችሁ፣ ባካሄዳችሁ፣ በተማራችሁ ትምህርት ጸንታችሁ እንድትኖሩ ማንም እንዳይማርካችሁ ራሳችሁን ጠብቁ፣ ተጠንቀቁ በማለት ለቆላስይስ ሰዎች ጽፎላቸዋል። የምንማማረውም በዚህ ነው። ሐዋርያው ቅዱስ ጳውሎስ ቢልም ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ ስለ ነገረ ምጽአቱ ለደቀ መዛሙርቱ ሲያነጋግራቸው የዓለም ፍጻሜ ምን ይመስላል? የመምጫ ምልክትስ ምንድን ነው? እያሉ ሲጠይቁት ነበር። ጌታችን ኢየሱስ ክርስቶስም ይልቁንስ በስሜ እኔ ክርስቶስ ነኝ ብለው ይመጣሉ። በዛን ሰዓት ማንም እንዳያስታችሁ ራሳችሁን ጠብቁ፣ ተጠንቀቁ። ታምራትን ያሳያሉ፣ ወንጌል ሰበክን ይላሉ፣ እውነተኞች ነን ይላሉ። ከእንደዚህ አይነት አሳቾች ግን ራሳችሁን ጠብቁ፣ ማንም እንዳያስታችሁ ተጠንቀቁ በማለት ማቴዎስ ምዕራፍ 24 ቁጥር 4 ላይ ጌታም ተናግሮታል። ምልክቶችንም በመዘርዘር ተናግሯል። ያ ሁሉ እንዳልናገር ጊዜ ያጥርብኛል። የዛ የዓለም ፍጻሜ ምልክቶች እንዲህ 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 አይነት ነገሮች ሲመጡ ጊዜው እንደቀረበ እወቁት በማለት ይልቁንም ከሁሉም የሚከብደው ፍቅር በሰው ዘንድ ትቀዘቅዛለች። አመፃ ብዛት የተነሳ ሁሉም አመፀኛ ስለሚሆን፣ ሁሉም ገንዘብ ፈላጊ ስለሚሆን፣ ሁሉም ለሆዱ አዳሪ ሲሆን የሰው ፍቅር ትቀዘቅዛለች። ያ ጊዜ ዘመኑ እንደቀረበ እወቁት። ሰውን ሰው ሲጠላው፣ ሰውን ሰው ሲክደው፣ ሰውን ሰው ሲመቀኘው፣ ሰውን ሰው ጥሎ ሲያልፍ ያን ጊዜ ዘመኑ እንደቀረበ ምልክቱ ይሄ ነው። ረሃብ፣ የምድር መናወጥ፣ ቸነፈር፣ በሽታ፣ ችግር ይከሰታል። አሁን ብዙ ማናውቃቸው ሰምተናቸው ማናውቃቸው ችግሮች እየሰማን ነው በዓለም ላይ በሁላችንም ላይ። ብዙዎቻችሁም በአዳዲስ በሽታዎች ተይዛችሁ ነው የመጣችሁ። ያ ሁሉ የዓለም ፍጻሜ ምልክት ነው። የነበሩት ነገሮች ሁሉ እየተቀየሩ ሲሄዱ ፍጻሜው እንደደረሰ እወቁትና ተጠበቁ፣ ተጠንቀቁ። በዚህ ሰዓት ታዲያ ማንም አስመሳይ እንዳይማርካችሁ ተጠንቀቁ፣ የማንም ምርኮኛ እንዳትሆኑ ራሳችሁን ጠብቁ በሚል ላይ የምንማማረው። ብዙዎቹ ሚዛን የሌላቸው ሰዎች፣ ማስተዋል የተሳናቸው ሰዎች አሉ። አሁን በዚህ በተቀደሰው ተራራ ነገሮቹ ሁሉ በአድናቆት እንመለከታለን። ወደ ኋላ ዞር ስንል ደግሞ ረስተን ዘንግተን ወይም ከአመፀኞች ጋር ተባብረን የገባነውን ቃል ኪዳን ስናፈርስ፣ መሐላችን ስንጥስ፣ የተማርነውን ትምህርት ስንረሳ ብዙዎቻችሁ አወዳደቃችሁ የከፋ ብዙዎች ትኖራላችሁ። ለእንደዚህ አይነቱ ነው ዛሬ ከተራራው ከመውረድ ይህን ትምህርት የመረጥኩላችሁ።
መቼም የወንቅ እሸት ጸበልተኛ ማልዶ መገስገስ ነው። 20 30 ይመጣል፣ 10 15 ይወጣል። እንዲህ እያለ ቁጥራችን እየበዛ ይሄዳል። የትላንቱ ዛሬ የለም፣ የዛሬው ነገ አይኖርም። ቁጥራችን አይጎልብንም። እኛም ደግሞ ለአዳዲሱ አዳዲስ ትምህርት እየመረጥን መስጠት አለብን። ማስተማርማ ቀደም ብለው ነቢያት አስተምረዋል። እዛም ራሱ መድኃኔዓለም ኢየሱስ ክርስቶስ አስተምረዋል። ሐዋርያትንም ተክቷቸዋል። ዛሬም እኛ ተተክተናል። በዚህ ዕድል የተጠቀመ ማን ይሆን? በዚህ ዕድል ተጠቅሞ ከሰይጣን ከዲያብሎስ ምርኮኝነት ራሱን ጠብቆ ለሰይጣን ለዲያብሎስ ሳይሰግድ ሳይንበረከክ ወደ ጠንቋይ ቤት ሳይሄድ አምልኮቱን ሳይዘነጋ በፈጣሪው አምኖ የሚኖር ማን ይሆን? ትምህርቱ በሚገባ እግዚአብሔር አምላክ ለፍጥረቱ ሁሉ አሁን የቀጠራችሁ ሰባኪ አይደለም የሚያስተምራችሁ። በሌላው ቦታም ጠጋ ብላችሁ ትማራላችሁ። ምንም 5 ሳንቲም ሳትከፍሉ እንደ እንጀራ እንደ ሆቴል ምግብ አይደለም። የእግዚአብሔር ቃል በነፃ ነው የሚሰጠው። ለምንም ይዘጋጅ ለምንም ይዘጋጅ እናንተ ጠጋ ብላችሁ ትማራላችሁ። ዋጋ አትከፍሉበትም። ከፈላችሁም አልከፈላችሁም ግን ተጠቃሚ የሚሆኑት እግዚአብሔር የፈቀደላቸው ናቸው። እኔስ ወርጄ ባላስተምራቸው ኑሮ ነቢያትን ብቻ በመላኬ መምህራንን ብቻ በመላኬ ሐዋርያትን ብቻ በመሰየሜ ቢቀር ኑሮ እኔ ራሴ እንደ ምስክርነት ወርጄ ባላስተምራቸው ኑሮስ በኃጢአት ባልሆነባቸውም ነበር አለ ጌታ ኢየሱስ ክርስቶስ። አሁን ግን ለኃጢአታቸው ምንም መላ የላቸውም። ነቢያትን ልኬያለሁ፣ መምህራንን ልኬያለሁ፣ ሐዋርያትን ልኬያለሁ፣ እኔም አስተምሬያለሁ። ከእንግዲህ ለኃጢአታቸው ምክንያት የላቸውም። ይህም ሁሉ ሰምተው ካልተመለሱ ንስሐ ካልገቡ አሁንም ዲያብሎስ ማርኮ ማርኮ ከወሰዳቸው በስጋ በነፍስ በስጋም በበሽታ እያደቀቀ በችግር እያማቀቀ እርስ በርስ ባለመግባባትና በማተራመስ ሰላምና ፍቅር ነስቶ በነፍስም በሳት ሰንሰለት ይዞ ወደ ሲኦል ይዟችሁ ሲሄድ ከእንግዲህ ለመዳናቸው ተስፋ የላቸውም በማለት በዮሐንስ ወንጌል ምዕራፍ 15 ቁጥር 22 እስከ 25 ድረስ ጌታም ተናግሮታል። ማንም እንዳይማርካችሁ የማንም ምርኮኛ እንዳትሆኑ ተጠንቀቁ። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው በመካከላችሁ ከሚገኙ ውስጣቸው ተኩላ ነጣቂ ከሆኑ ከክፉዎች መምህራን ተጠበቁ። የሚመስሉት የበግ ለምድ ለብሰው በግ መስለው የዋህ መስለው እውነተኛ መምህራኖች፣ እውነተኛ ሰባኪያኖች መስለው እውነተኛ ካህን መስለው ለሕዝብ የሚቆረቆሩ ለሃይማኖት የሚያስቡ ለእግዚአብሔር የሚጨነቁ መስለው በመካከላችሁ ይገባሉ። ውስጣቸው ግን ተኩላ ነጣቂ ነው። ከእንዲህ አይነት ሰዎች ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። በለስ ወይን አያፈራም፣ ወይንም በለስ አያፈራም። እንደየስራቸው ወይን ወይን ያፈራል፣ በለስም በለስ ያፈራል። ከእነዚህ ክፉ ሰዎችም መልካም ነገር አይገኝም፣ በጎ ነገር አታገኙም። ውስጣቸው ተኩላ ነጣቂ መርዝ ነው። ላያቸው ግን ካባውን ለብሰው ቆቡን አድርገው መስቀሉን ይዘው ምላሳቸውን አለስልሰው እናንተን ወደ ወጥመድ ለማስገባትና ማርከው ለዲያብሎስ ለመስጠት እንዳትነሱ አድርገው ለመጣል ብዙዎቹ አስመሳይ ሰባኪዎች አሉ። ዋናው ግን በስራ ቢተረጎም መልካም ነው። ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ይናገራል። በጎ ሰው ከበጎ ልቡ መዝገብ በጎ በጎ ነገር ይናገራል። ማቴዎስ ምዕራፍ 12 ቁጥር 35 ላይ በጎ ሰው ከሆነ ከበጎ ልቡ መዝገብ ክፉ ነገር ማውጣት ይጨንቀዋል። ምንጊዜም ለሰው በጎ ነገር፣ ለሀገር ለወገን በጎ ነገር፣ ለፈጣሪው ለእግዚአብሔር በጎ ነገር ያስባል። ለቤተሰቡም፣ ለልጁ፣ ለባለቤቱ፣ ለትዳር ጓደኛው፣ ለጎረቤቱም፣ ለአካባቢውም፣ ለህብረተሰቡም በጎ ነገር ክፉ ማሰብ አይችልም። በጎ ነው። እግዚአብሔር በበጎ መዝገብ መዝግቦታል። ከሚድኑት አድርጎታል። የአብ ተክል ነው። የአብ ተክል አይነቀልምና አይቀየርምና። ክፉ ሰው ግን ለበጎ ለጊዜው እንኳን መልካም ነገር ቢናገር አይፈጽመውም። ከደቂቃ ከሰዓት ከቀናት በኋላ ያው ውስጡ መርዝ ነው። መርዙን ነው የሚያወጣ፣ መርዙን ነው የሚረጭ። እንዲያውም ለይቶለት ክፉ የሆነው ሰው ያ ክፉ መጣ እየተባለ ሰው ራሱን ሲጠብቅ ይኖራል።
አለሳልሶ የገባው ሰው ምን መውጫ አለው ታዲያ? አለሳልሶ ደህና ሰው መስሎ ጻድቅ ተብሎ በረሃ ላይ ከሚቀማ ሽፍታ ይልቅ ቢጫ ለብሶ የሚቀማ የሚያስቸግር መነኩሴ ይበልጣል ይላልና። ቢጫ ለብሶ መስቀል ይዞ ዋሻ ወይም ገዳም ወይም አንድ ቦታ ይዞ አባ እየተባለ ውስጥ ለውስጥ ግን ሕዝብን ሲያስቸግር ከሚኖር የመንገዱ ሽፍታ ግን ያው በዚህ ሽፍታ አለ ይባላል፣ ይቀራል። ሕዝቡንን ከወንቅ እሸት ገዳም ለመለየት ሽፍታ አለ ወንበዴ አለ ይሏቸው የለም። የሚፈራው ይቀራል፣ የሚደፍረው እየመጣቸው ነው። እንዲህ አይነት አለ ካለ ሰው ብልጥ ነው፣ ይቀራል። ስለዚህ ቢጫ ለብሶ ሰውን የሚያታልል ውስጡ እምነት የሌለው ከሃዲ መናፍቅ ተሐድሶ የሆነ ሰው ግን ሁልጊዜም ደህና ሰው እየተባለ ያ ሲሄድ ያ የተበደለው እያለቀሰ ሲሄድ አዲሱ ሲመጣ ዘወትር እንዲህ ሲያሳስት ይኖራል ይላልና አሁንም ማንም እንዳይማርካችሁ ተጠንቀቁ፣ ራሳችሁን ጠብቁ በማለት ወንጌላዊው ማቴዎስ እንደጻፈው ክፉ ሰው ከክፉ ልቡ መዝገብ ክፉ ክፉ ነገር ይናገራል፣ ከልቡ ያሰበውን በአፉ ያወጣዋል። በጎ ሰው ከበጎ ልቡ መዝገብ ገዳም ላቅና፣ ወንጌል ልስበክ፣ ነዳያን ልሰብስብ፣ ችግረኞችን ልርዳ፣ የታመመ ልጠይቅ፣ የተጣላ ላስታርቅ፣ የደከመውን አይዞ ልበለው፣ ግራ የተጋባውን ላጽናናው ሲል ሁልጊዜ ለራሱ አንድ ጊዜ ልብላ፣ ልጠጣ፣ ልልበስ ሳይል እንዲህ ሲል ተከትዬ ጌታን ስራ ሲሰራ ይኖራል። ደግ ሰው አፉ ከጸሎት ሳይለይ ተመስገን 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 እንዳለ እጁ ከምጽዋት ሳይለይ ቢያገኝም ቢያጣም ያፉን እየቦጨቀ ለሰው ሲሰጥ ይኖራል። ደግ ሰው እንዲህ አይነት ነው። በስራ ነው። ዋናው ነገር በአፍ ሳይሆን የሰበከው ያስተማረውና የተናገረው ሁሉ ወጣት በአሁኑ ሰዓት ብሎ አፍ መመልከት ብቻ ነው። ተናገረ ተናገረ ተናገረ፣ በተግባር ነው። ማን ነው ለሰው የተቆረቆረ፣ ያዘነ፣ የተጨነቀ፣ የደከመ? በአሁኑ ሰዓት ደግሞ ለሰው የሚያስብም የለም። ሁሉም ለራሱ የሚያስብበት ዘመን ነው። ሁሉም ለራሱ እናት እንኳን ለልጇ የለም ለራሷ የምታስቀድም ለራሷ የምትጨነቅበት ሰዓት ነው። ልጅም ካደገ በኋላ የራሱን ነው የሚፍጨረጨረው። እንደ ምናልባት አንዳንድ እግዚአብሔር የማረው ካልሆነ ሁሉም ፍጡር ሁሉ ለራሱ የሚያስብበት ዘመን ነው ዛሬ። ሰውን ሰው ትቶታል። ይሺ መተውስ ይሻላል። ሰውን ሰው ደግሞ እየጎዳው እየበደለው ነው ያለ። ደግሞ ሰውን ሰው ጥፋት ከሰው ነው የሚመነጨው። ስለዚህ ማንም እንዳይማርካችሁ ተጠንቀቁ በማለት ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች ጽፎላቸዋል። ፊልጵስዩስ ምዕራፍ 3 ከቁጥር 1 እስከ 7 ብንሄድም ለፊልጵስዩስ ሰዎች ምዕራፍ 3 ላይ እንዲህ ብሏቸዋል። ከውሾች ተጠንቀቁ። ውሾች ነጣቂዎች፣ ነካሾች። ውሾችን የመንደር ውሾች እንዳይመስላችሁ። በሬም ገዢውን ያውቃል፣ አህያም የጌታዋን ጋጣ ታውቃለች። እስራኤል ግን ፈጣሪያቸውን እግዚአብሔርን አላወቁም ተብሏል። ኢሳይያስ ምዕራፍ 1 ቁጥር 2 ላይ በሬ ገዢውን ያውቃል፣ አህያም ጌታውን፣ ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ሁሉም ፍጥረታቶች ሁሉ ስራቸውን አይዘነጉም። ተንኮል፣ ክፋት፣ በጎ ስራም ከሰው ነው፣ ክፉ ስራም ከሰው ነው። በጎ የሚሰሩም አሉ፣ ሁሉን አንክድም። ከአቤል ጀምሮ እነ ሄኖክ፣ እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ደጋግ ሰዎች አሉበት። የጌታ አገልጋዮች፣ ለሰውም የተመቹ ሰዎች፣ ለሕዝብ የሚጨነቁ ሰዎች። ክፋትም ከሰው ነው። ክፉ አረመኔ እንደነ ፈርዖን እንደነ ናቡከደነጾር ያሉ ክፉ ሰዎችም አልፈዋል። በጎም ከሰው ክፉም ከሰው ነው። ደግሞ ሰፊው ሕዝብ በክፉ ሰውም ሲጎዳ በበጎ ሰውም ሲጠቀም እንዲህ ታዩታላችሁ። በጎ ሰው ሲያገኝ ሲጠቀም ይገኛል። ክፉ ሰው ሲያገኝ ደግሞ በዛው ጥፋቱ አብሮ ተካፋይ ሆኖ መከራውን ያያል። ሁሉም ነገር ከሰው ነው የሚመጣው። እግዚአብሔርም በፈጣሪ በአምላክነቱ ፈጥሯል። ሁሉም ሰው ተባብሮ ተከባብሮ ተፋቅሮ ተስማምቶ ቢኖር ሕግን ሰርቷል። ከሕግ ያፈነገጡ እግዚአብሔርንም ሲክዱ ሰውንም ሲበድሉ ይታያሉ። ሕግን የጠበቁ ደግሞ እግዚአብሔርን ሲያመሰግኑ ለሕዝብም ደግሞ የተመቸ ስራ ሲሰሩ ይታያሉ። ዋናው ሕግን ከመጠበቅ ጉዳይ ነው። ክርስትና ማለት ሕግን መጠበቅ ነው። አሕዛብ እንኳን በሕገ ልቦና ወንጌል ሳይሰበክላቸው ተስማምተው ይውላሉ።
በበረሃ ያሉ ወንጌል ያልተሰበከላቸው፣ ባራኪ ቄስ የሌላቸው፣ የሚሳለሙበት ቤተ ክርስቲያን ክርስትናን የማያውቁት ተስማምተው ይውላሉ፣ ያድራሉ እርስ በርሳቸው። እኛ ይልቁንስ ወንጌል ተሰብኮልን፣ ካህናት ተሾመውልን፣ ቤተ ክርስቲያን ተሰርቶልን፣ ገዳም ተቋቁሞልን፣ ከመምህር መምህር እየመረጠ ጌታ እያስተማረን ካልተለወጥነ መጨረሻችን ጥፋት ነው። ስለዚህ በተማርነው ትምህርት መለወጥ አለብን። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እግዚአብሔር እናንተን መንፈስ ቅዱስ ጳጳሳት አድርጎ በደሙ የዋጃትን ቤተ ክርስቲያንን ነው የሚለው ቅዱስ ጳውሎስ። በደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባትና ለእናንተ ለራሳችሁና ለመንጋው ተጠንቀቁ ይላል። መምህራኖች፣ ታላላቅ አባቶች ጳጳሳት፣ እኛም መምህራኖች እንደየደረጃችን በቤተ ክርስቲያን በደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ ቤተ ክርስቲያኖች፣ እንደገና መንጋውን ይህን ሕዝብ ሰይጣን እንዳይማርከው፣ ውሸታሞች መምህራኖች እንዳይማርኩት፣ ሌላ እምነት እንዳይበትኑበት፣ በተዋህዶ በኦርቶዶክስ ተዋህዶ ሃይማኖት ጸንተው እንዲኖሩ በደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባትና ለመንጋው ተጠበቁ፣ ለመንጋው ተጠንቀቁ። እኔ ከሄድኩ በኋላ አለ ጳውሎስ፣ እኔ ከሄድኩ በኋላ መሄድ መለየት አይቀርምና ነጣቂ ተኩላዎች ይመጡባችኋል። ለመንጋው የማይራሩ፣ ርኅራኄ የሌላቸው፣ እዝነት የሌላቸው፣ መንጋውን ደቀ መዛሙርቴን ያስተማርኳቸውን የመከርኳቸውን በሃይማኖት ያጸኗቸውን በታትነው ወደ ክህደት የሚሰዱ፣ ወደ ክህደት የተማሩትን ትምህርት የሚያስተዉ ክፉ ነጣቂ ተኩላዎች ከኔ በኋላ ይመጣሉ። ስለዚህ በሃይማኖታችሁ ጽኑ፣ መንጋውንም ተጨነቁለት፣ እናንተም በሃይማኖታችሁ ጽኑ እያለ ሐዋርያው ጳውሎስ ያስተምረናል፣ ይመክረናልና። በሌላ ቦታም በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 እስከ 15 ድረስ አስመሳይ ሰባክያኖች፣ ውሸታሞች መምህራኖች በመካከላችሁ ይገኛሉ። ወንጌል የሰበከው ሁሉ እውነት እንዳይመስላችሁ ለይታችሁ ተማሩ። ትምህርቱን ከሁሉ መቀበል ይቻላል፣ መከተል ግን ተጠንቅቆ ነው። ትምህርቱን ምን አለ የሚሰበከው እግዚአብሔር ቃል ነው መስማት። ሰው ግን ጠቃሚና ጎጂ ስላለ ጠቃሚውን መምህር፣ ጠቃሚውን ሰባኪ፣ ጠቃሚውን ካህን መከተል ነው በማለት ሐዋርያው ቅዱስ ጳውሎስ በመካከላችሁ አስመሳይ ውሸታሞች አገልጋዮችና መምህራን ይመላለሳሉ። ይሁን እንጂ በዚህም አትደነቁ አለ። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል። አንዱ መምህር ያልሆነ መምህር ነኝ ብሎ ቢያስተምር፣ ንጽሕና ቅድስና የሌለው ንጹሕ ነኝ ብሎ ቢያስተምር፣ ከሙያው የሌለበት ከተግባሩ የማይገኝበት በእምነቱ ያልጸና ሰው ለማታለል ለማጭበርበር አስመስሎ ይህን መንጋ ለመበተን መድረክ ላይ ቆሞ ቢያስተምር አይደንቅም። ሰይጣን ራሱ ሚካኤል ነኝ ገብርኤል ነኝ እስከ ማለት ራሱን ይለውጣል። መሆን አይችልም። እንግዲህ ሚካኤል መሆን አይችልም። ሳጥናኤል አንድ ጊዜ ወርዷል። እንግዲህ ገብርኤል መሆን አይችልም። አንድ ጊዜ ወርዷል፣ ተንኮታኩቷል። የአለቅነቱን ቦታ ለቋል። አለቅነቱንም ትቷል። ሳጥናኤል ተብሎ የመላእክት አለቃ ነበር የመጀመሪያ ስራው ሰይጣን ዲያብሎስ። እኔ አምላክ ነኝ በማለቱ ግን ስልጣኑን ጥሏል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 እና መልእክተ ይሁዳ ቁጥር 6 ላይ አለቅነታቸውን ያልጠበቁና በቦታቸው ላልተገኙ መላእክት እንኳን እግዚአብሔር አላዘነላቸውም፣ ወደ ጥልቁ ጨለማ ሰዶ ለፍርድ ቀን ይጠብቃቸዋል ብሏል። የመላእክት አለቃ የነበረ ሳጥናኤል ከስልጣን ወርዷል። እንግዲህ ወደ ሚካኤል መሆን አይችልም። ገብርኤልን ሩፋኤልን መሆን አይችልም። መምሰል ግን ይችላል። መመሳሰል ይችላል። ባሕታዊ መስሎ ማስተማር ቀላል ነው። ካህናት መስሎ ማስተማር ቀላል ነው። ነቢይ ነኝ ብሎ መስበክም ዛሬ በዛ ወደ ደቡብ ሄደን እኮ እኔ እገሌ ነቢይ ነኝ እያሉ የሚሰብኩም አሉ። የአዳራሽ ከኔ ይልቅ እናንተ ታውቋቸዋላችሁ። መሆን ግን ኤልያስን መሆን አይቻልም። ኤርሚያስን መሆን አይቻልም።
ተጋድሏቸውን ፈጽመው አልፈዋልና ኢሳይያስን መሆን አይቻልም። እነ ሄኖክን መምሰል አካሄዳቸውን ከእግዚአብሔር ጋር አድርገው ድምድም አድርገው ጽድቅን ፈጽመው ከኃጢአት ርቀው ያለፉትን ደጋጎች መምሰል አይቻልም፣ መሆን አይቻልም። መስሎ ግን እኔ ገሌ ነኝ ያሉ በዚህ በመጨረሻው ዘመን ማታለልና ማጭበርበር ይሄንን መንጋ ለመበተን ቀላል ነው። ስለዚህ ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል። ሚካኤል ነኝ ገብርኤል ነኝ ብሎ በህልምሽ ይቀጠቅጥሻል፣ በህልምህ ይቀጠቅጥሃል። ብልህ ከሆንክ ከተርጓሚም አትሄድም። የሰይጣን ስራ የተገለጸ ነው። ብልህ ያልሆኑ ሰዎች ደግሞ እኛም ሁሉ እስከ ማስቸገር እኔ ተጨባጭ ነገር ይዤ ህዝብ ማገልገል ዛሬ የስራ ዘርፍ የበዛ ሰው ህልም አይቼ እያለ የሚያስቸግርም አይቀርም። እኔ ተጨባጭ ነገር በአሁኑ ሰዓት በእጅ የሚዳሰስ በአይን የሚታይ ስራ እየሰራው ነው ያለሁት። ገና ይሆናል ወይም አይሆንም ተብሎ ሰይጣን ያሳየው መንፈስ ቅዱስ ያሳየው ላልታወቀ ነገር ብዙ ወደዛ ውስጥ ጊዜም የለኝም። የስራ ዘርፌ በዝቷል። እኔም ራሴ ህልም ካየሁ ሲደርስ አየዋለሁ እንጂ አይቻለሁ ብዬ አልደነግጥም፣ አይቻለሁ ብዬም አልጨነቅም። ትንቢተ ኤርምያስ ምዕራፍ 29 ቁጥር 8 ላይ ነቢዩ ኤርምያስም ይሄን ብሏልና አሁንም ለሐሰተኞች ነቢያት እኔ ሳልካቸው ተልኬያለሁ ብለው፣ እኔ ሳላዛቸው ታዝዣለሁ ብለው ወይም እውነተኛ ቃል ሳይኖራቸው አስመስለውና ይህን ሕዝብ ገንዘቡን ለመብላት ሃይማኖቱን ለመለወጥ በመካከላችሁ አስመሳይ ካስመሳይ ነቢያቶች ራሳችሁን ጠብቁ። ሳልካቸው ልኮኛል እግዚአብሔር እያሉ ባሕታዊ ነን፣ ነቢይ ነን፣ ሐዋርያ ነን ከሚሉ ተጠበቁ። ኤርምያስ ነው የጻፈው በምዕራፍ 29 ቁጥር 8 ላይ አስመሳዮች ናቸው አለ። መለስ አለና ቁጥር 9 ላይ ደግሞ እናንተም ከምታዩት ህልም ሁሉ በህልማችሁ እየተደናገጣችሁ መንፈሳችሁን አታስጨንቁት። ሰይጣን ራሱ ዲያብሎስ እንኳን ተኝታችሁ በእውንም የህሊና ሁከት በመፍጠር በጎውን ነገር እያስረሳ፣ እቅድን እያስተወ፣ መሐላን እያስካደ፣ ቃል ኪዳንን እያስረሳ ብዙዎቹ ከቃል ኪዳናቸው እዚህ ገዳም እንኳን አሁን ስንቶች ጋጥ ቢሆን እንጠርጋለን። እኛ ጋጥ አናስጠርግም። እኛ ከብቱን አግኝተው ጋጥ የሚጠርግ አናጣም። ድንጋይ እንፈልጣለን። ድንጋይም እኛ የፈለገ ይፈልጠዋል። ግን መሐላቸውን የጠበቀና ተሰሚነት ለማግኘት እንደው ከዚህ ገዳም ለመግባት ይፈቀድልን እንጂ የታዘዝነውን እንሰራለን ይላሉ። ይህን የአሜሪካና አውሮፓ የመጣ ሰው ነቅለዋቸው ይዞና ቀን ቃል ይገቡልናል። ሌሊት በ10 ሰዓት ጠርቶ ይሄዳል። ስንቶች እዚህም ዘማሪዎች አሉ። እንደዚሁ ደግሞ እዚህ ከመሀል መድረክ ላይ መታየት ብርቅ መስሏቸው እናንተ መቼም ልትድኑ ከዚህ ውስጥም ሊድን ያልመጣ ሞልቷልና የመጣበትን ተጠምቆ ድኖ እንደመሄድ ከዚህ ሰው ስትመለከቱ የምሰረቅ ቢሆን እኮ እኔንም ትሰርቆኝ ነበርና ሰውየው የምቀመስ አይደለሁም። የዓለም ፍቅር አይገዛኝም። እኔ የፈለገ ብር አልወድ፣ ሰውንም ወደዋለሁ፣ አከብረዋለሁ። የሰው ፍቅር አይገዛም። የፈለገ እንዲሁ ልብሱን ቢያውድልኝ እኔ ፍጹም ፍቅር አይገዛም። ከክርስቶስ ፍቅር የሚለየኝ የእኔ እምነት ይሄ ብቻ ነው። ይሄ ብልጭልጭ ነገር አልፈልግ። የሚበላው የሚጠጣው ትዝ አይለኝ። ይሄ የምናየው ነገር ሁሉ ከህሊኔ የለ። እኔ ልቤ ከሰማይ ከጽዮን ተራራ ገብቶ ይሄ የማየው ሁሉ እንደ ህልም ነው። እኔ በዚህ ውስጥ የምመለከተው ነገር የለኝም። ሰው አይማርከኝ፣ የዘመድ ፍቅር፣ የጓደኛ ድኛለሁ ቢለኝ፣ ተፈውሻለሁ ቢለኝ፣ ወርቁ ካባውን ቢያመጣ ፍጹም ከራሴ በላይ ሰውን እወደዋለሁ። ከእምነቴ ግን ነቅነቅ አያደርገኝም። ዓላማዬ ግን ነቅነቅ አልልለትም። ይህ ትውልድ ግን ትንሽ ነገር የማያዋጥ ዶቅሚት የማይደርስ ድለላ ቢያገኝ ቆጣጥሎ ጭልጥ ነው። ስንቶች ቃል እየገቡ ክደውታል። ስንቶች ይሄዳሉ ይመጣሉ፣ ቅጡ እየጠፋቸው ሲውረጠረጡ ዓላማቸው በከንቱ እድሜያቸው በከንቱ ያለፈ ሞልቷል። እኔ ከሕፃንነቴም ጀምሬ ያው ነኝ ያው ነኝ። የማልገባውንም ቃል አልገባም፣ ማን አስገድዶ ከገባውም ደግሞ ማንም አያስ አንድ ጊዜ ሀተምሁበት ምንም የሚነቀንቀው የለም። የኔ ዓላማ ይሄ ነው። ለእግዚአብሔርም የገባሁት ቃል ኪዳን አሁን ደህና ነኝ ሳለሁ ነው። ከራሴ ላይ ምላጭ አያርፍም አልኩኝ፣ ለእግሬም ጫማ አልለብስም አልኩኝ። ቅድም አሁን መርፌው ይወጋል፣ የሰው ይወጋል፣ ግርግር ነበር። ሳይሆን ለጥቆ ጫማ አድርጓል። ለካ ብልጥ ነው ሰው። የኔ እግር ብቻ ናት በሙሉ የኔ እግር ብቻ ናት መከራዋን የምታየው። ቆረጣትም፣ ፈለጣትም፣ ቀጠቀጣትም ያመጣት እዛ እንግዲህ ሰው ብዙ ሰው የኖረበት ሰው ነው። እኔ የጠርሙስ ስባሪ ስለቅም ነው የምውል። እኔ መርፌ ስለቅም ነው የምውል። በፍጹም ልጅ ሳለሁም በበረሃ ስሄድ እሾህ እያየሁ አልፌ ሄጄ አላውቅም። እሾኋን ለቅሜ ከገደል ውስጥ ሰው ከማይረግጣት ቦታ በረሃውን እሾሁን ከቶም እዚህማ ብዙ ሕዝብ ካለበት ቦታ ላይ ቤሳ እንዴት አድርጌ ነው ከማይገኝበት ሽንት ቤት ነው የምለቅም። ድግም የሰው እግር ይረግጠዋል ብዬ ከማላምንበት መጨረሻ ላይም ይዝጋል ይበላሻል ብዬ የሚዝግበትን ሰዓትም ወስኜ ነው የምጥለው። ብቼሬውንም ሆነ ጠርሙሱንም ሆነ ሌላውን ስብርባሪ ነገር ሰው የሚጎዳ ነገር አይኔ እያየች ከልጅነቴም አላልፍም። እንኳን ዛሬ በማስተዳደረው ገዳም። ቅድም ግን ብዙ ቤሳ አለ፣ ብዙ ጠርሙስ አለ። ይሄ ህዝብ እኮ ዝም ብሎ ነው እኮ እንለፈልፋለን እንጂ አይሰማም። ከተፈጥሮ ጌታ ካልመረጠው እንግዲህ ተነክሮ አይደርስም። ግብጦ መንከር ይሻላል፣ በ3 ቀን ይጣፍጣል ብሎ ብሎ የማይለወጥ ህዝብ ነው እኮ ጨንቀኝ ነው። ስለዚህ እኔ አሁን የኔ መሐላ መሐላ አይደለም፣ ዝም ብዬ ቃል ገባሁ ለራሴ፣ ስለትም አይደለም። ይሄን አድርግልኝና ይሄን አደርግልሃለሁ አልለውም። ጌታ የፈለገውን ነገር ያደርግልኝ። ካለዛም ለመከራ ለሞት ነው የተፈጠረው። የሚመጣው ነገር ሁሉ ለእኔ አይደንቀኝም። እንዲህ ባለው ላይ ምን እግዚአብሔር የለመኑትን ይሰጣል። በጎ ነገር ለምነዋለሁ፣ በጎ ይሰጠኛል። ክፉ ቢመጣም ደግሞ በትዕግስት ትቀበለዋለህ። ስለዚህ እስከ ሞቴ ድረስ መቃብር እስኪገባ ወይም እግዚአብሔር በጠራው አጠራር እስኪጠራኝ ድረስ ምላጭ ከራሴ አያልፍም። በቃ የራሴ ዊግም በለው artificial ም በለው እንኳን ጠጉሬን እጁንም artificial ነው ብሏል የዘመኑ ወጣት። እናቱ የረገመችው አባቱ የደገመው እኔ የጨመርኩት ያ የተረገመ እርጉም እጃቸው artificial ነው አለ። ተራራ አለት የሚከሰክሰውን ተራራ የሚነደው ልጅ እንደሱ artificial መስሎት ሰውየው artificial ነው እሱ ራሱ። እጁ ቅጥል፣ ልቡ ቅጥል፣ አይምሮው ቅጥል ነው። ይሄ በሰው የሚንቀሳቀስ ለገንዘብ ብቻ ያደረና። ስለዚህ በእግሬም ጫማ አይገባም አልኩ። አሁን አለው እስካሁን ድረስ ቃል ኪዳን ማለት ይሄ ነው። ይሄ ገና በ3 ቀን ቃል ኪዳናቸውን አፍርሰው ይሄዳሉ። እዛውም በላይ ደግሞ ለማታለል ብቻ የሚቀመጡ አሉ። ቀን እየጠበቁ ቢችሉም እችን ገዳም ድብልቅልቋ ለማውጣት የሚቀመጡ ሰዎች አሉ አውቃለሁ። አንዳንድ እያሉ መነኮሳቶችን ለመቀነስ አንዱን በመልኩ ይመርጡታል፣ አንዱን በድምጡ ይመርጡታል። ድምፅ ያለውን እንጂ ይህን እያደረጉ ይህንን ገዳም ለማፍረስ ለማዳከም የመጡ ብዙ ሰዎች ተቀላቅለውብናልና፣ ስለዚህ ነው ማንም እንዳይማርካችሁ ተጠንቀቁ። ትምህርታችን ይሄ ነው። ጠበልተኛም የመጣበትን ተጠንቃችሁ መልካም መንገድ ሰላም ያደርሳችሁ ምሕረት ይላክላችሁና እኖራለሁ ያለውን ለመኖር ራሱን አዘጋጅቶ ለመኖር ብቻ ሌላውን እቅድና ዓላማ አውጥቼ የገባሁበትን ያለው ለበጎም ነገር ለክፉም ነገር ራሴን ጠየቅበታል። መነኩሴም የመኖሩን ብቻ ነው። እዚህ ውስጥ አሁን በእኔ ጭንቅላት ገብቶ መስራት አይችልም። ቅድም አሁን እዚህ ግና ቂርቆስ መሰንበት እንችል ነበር። ብዙ ስራ እየጠበቀ ልመልከተዋል። አሁን ከዚህ ውስጥ አሁን ይህን ቤተክርስቲያን ያህል እዚህ ላይ ተቀብሯል። መሬቱን አጠነው የተነሳ አለ። ይህን ያህል ህንፃ ታች ነው ገንብተን የተነሳ ነው። አሁንም እዚያ ደግሞ ይህን ያህል እናንተ ገና 2 ሜትር እየቆፈረ ተደንቃቸው። ነገር ግን ይህ ሁሉ ያላችሁበት መሬት ክልስ ተራራውን እየናድኩ ነው ይህ ሁሉ የሞላው። የ3 ቀን ጸበልተኛ ይሄዳል ይመጣል፣ ይሄዳል ይመጣል። መነኩሴ ይመጣል ይክዳል፣ ይሄዳል። ብቻዬን እኔ ግን በቋሚነት አሁን ከዚህ ጀምሮ ካለሁበት ይሄ ገደል ነው። ብትቆፍሩ ብትቆፍሩ ገደል ነውና ህንፃ ለመገንባት እዚህ ላይ ታች መሬቱን ማግኘት ያስፈልጋል። እንዴ እዚህ ላይ ብትገነባው ተናንዶ ቁጭ ነው የሚለው። አለቱን ለማግኘት ብዙ ያደክማል። ስለዚህ ነው እየሮጥኩ የመጣሁት። ሳየውም አሁን ብዙ ሸለቆዎች አሉ እዚህ ላይ የተዳፈኑ የተዘጉ ለመውጣት ለመግባት የሚያስቸግሩ ሸለቆዎች ነበሩ። እዚህ ላይ ሁሉንም አስተካክዬ ነው መሬት ወለል ያደረኩት። እንግዲህ እኛ እሾህ ሳለ፣ ሸለቆ ሳለ፣ ገደል ሳለ ከጢስ አባይ አንስቶ በቂ መቋሚያ ድንጋዩን መቋሚያው የሚችለው የማይችለውንም ደግሞ ራሴም እየነቀነቅኩ ሌላም ደግሞ ትልቅ ልጅ ነው እያስኩኝ ከጢስ አባይ አንስቶ አህዮቹ ተጭነው ከዚያ የሆነ በስከ ጭነታቸው ተሰብረው የሚቀሩ እዚህ የደጋ አፈሯነት አህዮች ዛሬ የጢስ አባይ መንገድ እኛ ነን ሄደን አስተካክዬ ያና አለት ያና ድቦሃ ድንጋይ በመመስረት ዛሬ ክረምት በጋ ሰው እንደፈለገ ያልፋል። ይሄ እኛ የስራ ውጤት ነው። ከጢስ አባይ ወንዙ አንስቶ ከአባይ አንስቶ እስከዚህ ያለውን ድንጋይ ምንም እንኳን አስፋልት ሆኖ እንደ ልባችሁ ባትሄዱበት ለዚህ የሚያበቃውት እንጂ እስከዚህ ጊዋጣኝ ነው ስመላለስ የነበረው።
እስከ ጉልበት እየዋጠኝ ነው። የምን ቀሚስ የምን ሱሪ ተዘብዝበን ነበር የምንመጣው። ይህ ሁሉ ሆኖ ዛሬ በተደለደለው መኖር ያቃታቸው መነኩሴዎች፣ መኖር ያቃታቸው ጸበልተኞች፣ መኖር ያቃታቸው ዘማሪዎች አሉ። ቅጡ የጠፋቸው ያሉበት ቦታ ተሰውሯቸዋል። እነማን እንደሆኑ ረስተውታል። ትናንት እንዴት ብለው እንደገቡ ሲገቡ ተንቀጥቅጠው ፈርተው እጅ እያንዳንዷ ስትመጣ እናንተም ስትመጡ ከምን እንጠጋ ይሆን፣ የት እንደርስ ይሆን፣ ምን ይሉ ይሆን እያላችሁ ነው የምትመጡ። ትንሽ ከወር ወር ከሳምንት ሳምንት ሲጨምሩ ደግሞ እኔ ባላባት ነኝ ግድ የለም እኔ ሎሌ ልሁን፣ በቅጡ ግዙኝ እስቲ በቅጡ ልታዘዛችሁ አይሆን። ቅጥ አይጥፋችሁ። በጣም ስርዓት አልባ አትሁኑ። ጸበልተኞችን መነኮሳትን ስርዓት አልባ አትሁኑ። እግዚአብሔር ይገስጻችኋል ነው። ስርዓት አልባ መሆን ጥሩ አይደለም። ለአስተዳደር አንድየውን ላስል እኛ በኃይል አይደለም አንዱን አናስረው አንዱን አንደበድበው፣ በቃል ብቻ ነው የምናስተምረው። እንኳን ስጋ ለባሹን ሰውን መንፈሱንም በቃል ነው። በመቁጠሪያ አልደበድብ፣ በመስቀል አልደበድብ፣ በጧፍ አልደበድብም፣ በለበጣ አልደበድብም። በቃል ነው የማስተዳደር። አሁንም እናንተ ሰዎች በቃል የምንተዳደር መሆን አለብን። በቃል የምንግባባ መሆን አለብን። በወንጌሉ ስብከት፣ በወንጌሉ ትምህርት ይሄ የሰላም አዋጅ ነው የምናውጀው። በዚህ ነው ተግባብተን መኖር ያለብን። ግድ ኃይልን አትፈልጉ። በኃይል መተዳደሩ የት ይደረሳል? ማንም እንዳይማረካችሁ ተጠንቀቁ። የዲያብሎስ ምርኮኞች የሆኑ ብዙዎች ስላየሁ ነው። ዲያብሎስ የማረካቸው ለፍቼ ለፍቼ ዳኑ ስል ሰይጣን የማረካቸው ብዙ እያየሁ ነው። አሁን ይህን ትምህርት ያመጣው ድነዋል ብዬ ታስረው መጥተው እጃቸውን እግራቸው ባልጋ መጥተው ማሰብ መናገር አንደበታቸው ዲዳ ሆኖ መጥተው ከዚህ መጥተው እንደገና በተለያየ ሁኔታ ቀናት ያስቆጥሩና መንፈሱም እንደገና ድሮ የነበረው ቀርቶ ሌላ እየተጨመረባቸው ያሳዝነኛል። የዲያብሎስ ምርኮኛ መሆናቸው ያሳዝነኛል። እርሱን የመረጥኩት ለዚህ ነው። ወደ ትንተናውም የገባሁት ለዚህ ነው። ዝም ብዬ ያመጣሁት አይደለም። ከለፈው ገበሬ ከለፋ በኋላ በረዶ ቢመታበት ይከብደዋል አይደል? እኔስ ዳኑ ድነው ሀገራቸውን ሊሄዱ ነው። ሂደው የወንቅ እሸቱ ገብርኤል ብለው ሊያመሰግኑ ነው ስል ድነው አባታችን ደከሙልን እንዲህ ከእኛ ጋር ወጥተው ወርደው በዛ ፀሐይ ላይ 24 ሰዓት ቆመው አገልግለው ለዚህ አበቁነ በእንባቸው በጸሎታቸው ይሉኛል ስል እንደገና እዚህ ተቀምጠው ገዳሙን ለማጥፋት መነኮሳቱን ለመበተን ወይም የራሳቸውን የኃጢአት ስራ ለመስራት ራሳቸውን ጥሩ ጥሩ ለመልበስ ጥሩ ጥሩ ለመብላት የመጡበት ቦታ የተረሳቸው ማንነታቸውን የዘነጉ ምን እንደሚሰሩ የማያውቁ ብዙዎች ስላሉ ማንም እንዳይማርካችሁ ተጠንቀቁ፣ ተጠበቁ እያቸዋለሁ። ርዕሱን ያመጣው ስለዚህ ነው። ትንተናውንም የገባው ስለዚህ ነው። ማንም እንዳያስታችሁ፣ ማንም እንዳይማርካችሁ፣ ዲያብሎስ እንዳይማርካችሁ እንዳትታለሉ፣ በራሳችሁ አትቀልዱ፣ ራሳችሁን አትፈትኑት። የምትጎዱት ራሳችሁን ነው። ስለ ወንቅሸት ቅዱስ ገብርኤል ቀበሌው ቀርቶ ሌላውም ዞኑም ሌላውም ቀርቶ እናንተ ያላችሁት እጥፍ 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 ሆናችሁ ብትነሱበት እግዚአብሔር የተከለው ነውና አይነቀልም እየመሰላችሁ እንጂ እንዲሁ እንግዲህ ለወንቅ እሸት አፉን የማይከፍታል፣ በወንቅ እሸት ላይ የማይፎክራል፣ በወንቅ እሸት ላይ የማያድማል፣ በወንቅ እሸት ያልተሰራ ሴራ ምንም ያልተደረገ ደርግ ያልተሰራ ስራ የለም። መወርወር ብቻ አይደለም፣ ማቀባበል ብቻ አይደለም፣ መምከር ብቻ አይደለም፣ መተባበር ብቻ አይደለም። ብዙ ስራ ተሰርቷል። ስለ ወንቅ እሸት ተሰብስበው ወንቅ እሸት ነው። አተት ሌላውን እየፈጀው አተት ገባ ወንቅ እሸት ነው። ሽፍታ ሌላውን እየፈጀው ሽፍታ ወንቅ እሸት አለ። እኔ እዚህ ቁሜ እያገለገልኩ ሙተዋል፣ ታስረዋል እንደተባልኩ ነው። ሁልጊዜ በየጊዜው ጸበልተኛው ተበትኗል፣ ጸበሉ ተደፍኗል፣ ጸበሉ ክረምት አይሰራም የምትባልበት ሰዓት አለ። ወንቅ እሸት ግን ከ24 ሰዓት የሚቋረጥበት ጊዜ የለም። በጋም ይብሰዋል፣ ክረምት ነብሮ አይቀዘቅዝም፣ ክረምትም ያው ነው። ምንጊዜም አገልግሎታችን ሰንበት ነው አይባል፣ ምንጊዜም አይባል፣ ምንጊዜም ከጳጉሜ እስከ መስከረም ከእሁድ እስከ ሰኞ ሳምንቱንም ወሩንም ዓመቱንም ምንጊዜም አገልግሎታችን አይቋረጥም። የሚወራብን ነገር ብዙ ነውና ይህ ሁሉ ሰይጣን እንዳይማርካችሁ፣ ክፉ ሰዎች እንዳይማርኳችሁ፣ አስመሳይ ሰባኪዎች እንዳይማርኳችሁ፣ እውነተኛ መስለው እንዳይማርኳችሁ፣ ዓለም እንዳትማርካችሁ፣ ፋሽን እንዳይማርካችሁ፣ ይሄ ብልጭልጩ ዓለም እንዳያታልላችሁ የአባትነቴን እመክራችኋለሁ ወገኖች። ጠበልተኞችም ወጣ ስትሉ ይሄንን ቃል ኪዳን ረስታችሁ በዚህ ጸጥ ረጭ ባለው ጨለማ ውስጥ በሰንሰለታማው ተራራ እያዘናችሁ ሳለቅስ እያለቀሳችሁ ትንበረከክ እየተንበረከካችሁ ከጸለያችሁ በኋላ ወጣ ስትሉ የምትክዱት ከሆነ ተማረካችሁ ማለት ነው።
መነኮሳቶችም እኔ ምላችሁ ብለው ተገዝተው ከአንድነቱ ገብተው እርስዎን ያስቻለ ያስችልን ብለው ገብተው ወንዶችም ሴቶችም ጸባያቸው ቢቀየርም ዓላማቸውን ቢረሱ መሐላቸውን ቢክዱ ያው ከተማረኩ ማለት ነው። መጨረሻቸው ወደ ሲኦል ነው የሚሄደው። ሰው ቃል ኪዳኑን ካፈረሰ ሕይወት የለውም። ስለዚህ ወገኖቼ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 19 20 ላይ ሐዋርያው ቅዱስ ጳውሎስ አሁንም እንዲህ ይላል፣ ማንም አለ ጥበበኛ የሆነ ቢመስለው ራሱን ሞኝ ያድርግ። እኔ ጥበበኛ ነኝ አባ ዮሐንስን ላሞኛቸው የሚል ቢኖር ምናልባት እኔ ጥበበኛ ነኝ እናቴን ላሞኛት አባቴን ላታለው፣ እኔ ጥበበኛ ነኝ የትዳር ጓደኛዬን ላጭበረብረው ላታለው ወይም ላታላት የሚል ቢኖር ራሱን ሞኝ ቢያደርግ ይሻላል። በእግዚአብሔር ዘንድ ጥበበኞች ሁሉ እንደ ሞኝነት ነው። በእግዚአብሔር ዘንድ የሰው የዚህ ዓለም ጥበብ እንደ ሞኝነት ነው አለ። በጌታ ዘንድ የዚህ ዓለም ጥበብ የወጡት የወረዱት ሁሉም በጌታ ዘንድ ሞኝነት ነው አለ። እግዚአብሔር የጥበበኞችን ጥበብ ከንቱ እንደሆነ ያውቃል ብሎ ጥቅስ በመጥቀስ መዝሙር 93 ቁጥር 11 ላይ ያለውን የነቢዩን የዳዊትን ጥቅስ በመጥቀስ ሐዋርያው ጳውሎስ እግዚአብሔር የጥበበኞችን ጥበብ ከንቱ እንደሆነ ያውቃልና ማንም ጥበበኛ የሆነ ቢመስለው ራሱን እንደ ሞኝ አድርግ፣ እንደ ሞኝ ቁጠር። ዋናው ጥበበኛነት ሞኝነት፣ ራስን አንገትን መድፋት ነው። ራስን ዝቅ ዝቅ ማድረግ ነው። ስለዚህ እኔ ከኔ በላይ የለም እያሉ ቢሉ ውሸት ነው። ያውም እኮ የምናውቀው እንዲህ ዝም ብሎ ከሰማይ የወረደ ከምድር የፈነዳ የለም እኮ የምናውቀው ሕዝብ ስትመጡ እናውቃችኋለን። እዚህ ከመጣችሁ በኋላ ወራትና ዓመታት ሲቆጠሩ እኔ እንደዚህ ብትሉኝ ምን የማናምንበት ጉዳይ ነው። ደግሞ የማናውቀውም ሰው ቢመጣ ከየትም አይመጣም። ሰው ሰው ነው ምንጊዜ ቢሆን። እኔ ያውቃለሁ የቱን ያህል ይሄዳልና እኔ አሁን ከሰው በልጣለሁ፣ ከማን እበልጣለሁ? የመንፈስ ቅዱስ ኃይል ሰው መርምሮ አያገኘውም። ሰው መለኪያ ሚዛን የለውም። እግዚአብሔር ብቻ ነው የሚያውቀው የመንፈስ ቅዱስ ስጦታ። ልብሴም እንደናንተ ነው፣ አካሌም እንደናንተ ነው። የሚታወቀው እኔ ሰው መሆኔ ብቻ ነው። ወደ ላይ ወደ ውስጥ ወደ ታች የጸጋ ስጦታዬን እግዚአብሔር ብቻ ነው የሚያውቀውና ዝም ብሎ ግን መከባበር ይፈለጋል። እኔም አከብራችኋለሁ፣ እናንተም ማክበር አለባችሁ። በውስጡ ያለው ጸጋ ግን ኃጢአተኛ ነው ልትሉኝ አትችሉም። ጸድቋል ልትሉኝ አትችሉም። ሰው ነፍሱ ከስጋው ተለይታ ወደ መቃብር ካልወረደ ጻድቅ ሊባል አይችልም። የሰው ፍጻሜው ነፍሱ ወደ ገነት ስትገባ ብቻ ነው ጻድቅ የሚያሰኘው። ይህን እናምናለን እኛ ቢሆን። ነገር ግን በሕይወቱ ሳለ የሚሰራው መልካም ስራ ደግሞ ትልቅ ትልቅ ነገር ነው። ሌባ ከሆነ ያ ጻድቅ ነው ሊባል አይቻልም። ደግ ስራ የሚሰራ፣ የሚመጸውት፣ የሚያስታርቅ፣ የሚሰርክ፣ ትህትና፣ ፍቅር ያለው፣ ለሰው የሚራራ ከሆነ ልክ ነው፣ ደግ ይባላል። ደግ ሰው ገሌ ብሩክ ነው ይባላል። ግድ እስኪሞት መጠበቅ አለበት ብለን አንደመድበውም። የሰው ጽድቁ በምንም ይታወቃልና የሚወጣ ጥጃ ከገመዱ ገና የሚወጣ እንጀራ ከምጣዱ ስለሚባል ደግ ልጅ ገና 7 እና 8 ዓመት ሲሆነው ገና ከእናቱ ማህፀን ጡት እየጠባ እንዲሁ ሰው ግርማው ሙሴ እናት አባቱ እንደወለዱት ነው። ከፊቱ ላይ ብርሃን ይፈልቅ የነበረ ጸጋ እግዚአብሔር ያደረበት መሆኑ የታወቀ ዘጸአት ምዕራፍ 2 ቁጥር 1 እናትና አባቱ እንደወለዱት እንደው ደግ ግርማ ሞገስ ያለው መሆኑን አውቀው ፈርዖን ወንድ ሲወለድ ይገደል ቢል 3 ወር ሸሸጉት፣ አሳስቷቸው እንዳይሞት። ለምን? መንፈስ ቅዱስ ያደረበት ስለሆነ ይለያል። እንኳን በተግባር ብዙ የሰራ ሰው ሳይሰራ ከእናቱ ማህፀን ሲወጣ የሚወጣው ሰው ይለያል። ግን መጠቅለያው ነፍሱ ወደ ገነት ስትገባ ያ ነው መጠቅለያው የሰው። አንዳንድ ጊዜ በጎ በጎ ሲሰራ ኑሮ ክፉም ይሰራል። አንዳንድ ጊዜ ክፉ ሲሰራ ኑሮ ደግሞ ደግም ይሰራል። እንደ ይሁዳ ከተቀደሰው ቦታ ከሐዋርያት አንድ ተብሎ ተቆጥሮ መጨረሻው ወዳደቁ ቦታውን ለቆ ወዳደቁም ይከፋል። እንደ የማናይ ደግሞ እጁን በሰው ደም ነክሮ ሲሰርቅ ኑሮ ገነት የሚገባም አለ። ብዙዎች ፊተኞች ኋለኛ ይሆናሉ፣ ኋለኞችም ፊተኛ ይሆናሉ ተብሎ ስለተጻፈ ማቴዎስ ምዕራፍ 22 ቁጥር 16፣ 14 እና 16 ላይ እንዲህ እንደ ጌታ ስራ ማንም እንዳይማርካችሁ ተጠንቀቁ። ቆላስይስ ምዕራፍ 2 ቁጥር 8 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን። እኔማ ሐሳቤ ብዙ
በፍቅር እየጋረዱኝ ነጭ ልብሴ ጌታ ይኖራል ውስጤ፣ ልቤ ልቤን እየረታ በፍቅር እየጋረዱኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤ ልቤን እየረታ። እኔማ ዛሬ መዝሙር ብዬዋለሁ፣ እኔማ ሸክሜ መዝሙር ብዬዋለሁ፣ ያደረገልኝን እኔ አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። መግቢያ መውጫ ጠፍቶኝ አለኝ ተገኘ ስኖር በመከራ እጅጉን ላዞየ ነው ወደ እኔ ብሎ ሸክሜን ተቀብሎ ነፍሱን አሸክሜ እኔ ግን ቀለሉኝ ወደ እኔ ብሎ ሸክሜን ተቀብሎ ነፍሱን አሸክሜ እኔ ግን ቀለለኝ። እኔማ ዛሬ መዝሙር ብዬዋለሁ፣ እኔማ ሸክሜ ያደረገልኝ እኔው አውቀዋለሁ። መጠጊያ የለው ስንቶች ብለው ነበር በስደት ስባዝን ስዞር አገር ለአገር፣ አሁን ወደ ረፍቴ ስፍራ ተመለሱኝ በሰላሙ ድንኳን በእጁ ወንቅሸት አረፍኩኝ። አሁን ወደ ረፍቴ ስፍራ ተመለሱኝ በሰላሙ ድንኳን በእጁ ወንቅሸት አረፍኩኝ። እኔማ ዛሬ መዝሙር ብዬዋለሁ፣ እኔማ ሸክሜን መዝሙር ብዬዋለሁ፣ ያደረገልኝን እኔ አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። ደርቆ የነበረው ያው አቆጥቁጧል፣ አሳዳጅ ጠላቴ አሁን ተስፋ ቆርጧል። ዛሬ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። ዛሬ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። እኔማ ዛሬ መዝሙር ብዬዋለሁ፣ እኔማ ሸክሜን መዝሙር ብዬዋለሁ፣ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔው አውቀዋለሁ። እኔማ ሐሳቤ መዝሙር ብዬዋለሁ፣ እኔማ ሸክሜ መዝሙር ብዬዋለሁ፣ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔው አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔው አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔው አውቀዋለሁ።
ማጠቃለያውን ጸሎት እንጸልያለን። ይሄ የጸሎት ቦታ ነው። ለጸሎት ነው የተመሰረተው ገዳሙ። ወደ እግዚአብሔር እንጸልይ፣ እናልቅስ፣ እናንባ፣ እንዘን። በስደት ያሉትን እናስባቸው። በየሆስፒታሉ የተኙትን፣ በየጸበሉ የሚንከራተቱትን፣ በዚህ ሰዓት ማዕበል የሚያንገላታቸው፣ በሞትና በሕይወት መካከል ያሉትን፣ በሲኦል እሳት በገሃነም በሲኦል እሳት የሚቃጠሉትን እያየን፣ በመከራ በሽፍታ እጅ የወደቁ ቢኖሩ እነሱ ሁሉ እያሰብነ፣ ቀን የጨለመባቸው፣ ዘመን የከፋባቸው፣ ጊዜ የመሸባቸውን እያሰብን እናልቅስ፣ እንዘን። ወደ ጸሎቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሰላም ወወልድ ወመንፈስ ቅዱስ ፍቅር ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይርአን ወይክልነ ማእከሌክሙ። መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ኡራኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በሕፃኑ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። ኤሎሄ፣ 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 ኤሎሄ። ኦ አምላክ፣ ኦ ክርስቶስ፣ ጌታ ሆይ፣ አባት ሆይ፣ አምላክ ሆይ፣ አምላክ ሆይ፣ አምላክ ሆይ፣ አምላክ ሆይ፣ አድነኝ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ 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 ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዐነ አምላክነ ወመድኃኒነ። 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 ስምዐነ አምላክነ ወመድኃኒነ።
ስማን እንዳልነው ይስማን፣ ማረን እንዳልነው ይማረን። አባታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ሰላም ለኪ እንበል። ድንግል ሆይ አማልጂን በሏት። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ከክፉ ሰው ትጠብቂን ዘንድ ተማጽነንብሻለን። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን ዛሬ ባርኪልን።
አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ በዚህ ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ገርተውም ለሚፈሩ ሰዎች ይሉኛል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑንም ከዙፋናቸው ገለባበጣቸው። ትሑታንን ከፍ ከፍ አደረገ። የተራቡትን በበረከቱ አጠገባቸው። ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነ አምላክ ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ የተለመነች እመቤታችን ትለመነን። በስደት ያሉትን፣ ከአሕዛብ ጋር ያሉትን፣ ባህር ማዶ ያሉትን፣ በመከራ በግዞት የሚገኙትን እግዚአብሔር በምሕረቱ ይመልከትልን፣ ለሀገራቸው ያብቃልን። በሆስፒታል የወደቁትን፣ በየጸበል የሚዞሩትን፣ ቤታቸው የፈረሰ፣ ልጆቻቸው የተበተኑትን እግዚአብሔር አምላክ ለሀገራቸው ያብቃልን፣ ምሕረት ይላክላችሁ። ስንበረከክ የተንበረከካችሁ፣ ሳለቅስ ያለቀሳችሁ፣ ስጮህ የጮኻችሁ ወገኖቼ ጠላታችን ዲያብሎስን በእሳት ሰንሰለት አስሮ ወደ ሲኦል ይጣልልን። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ ልጅ፣ ሰላም ላጣችሁ ሰላም፣ ስራ ላጣችሁ ስራ ይስጣችሁ። በሃይማኖታችን ያጽናን። ሀገራችን ኢትዮጵያን ሰላሟን ያብዛልን። ነፍሳተ ሙታን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። ጠላታችን ትዳር የሚያፈርስ፣ ቤት የሚበትን፣ እንዳታስቡ፣ እንዳትሰሩ፣ እንዳታዩ፣ እንዳትመለከቱ፣ ልብ፣ ጆሮ፣ ዓይን፣ እግር ሽባ እያደረገ እድላችን የሚዘጋው ጠላታችን ዲያብሎስን ይጣልልን። በገዳሙና በእኛ በክፋት በትዕቢት የሚነሳውን አንደበት ድል ያድርግልን። ጠላታችን ዲያብሎስን አሁንም ይህን ገዳም እስከ ምጽአት መድኃኔዓለም ኢየሱስ ክርስቶስ አይፍታብን። በመልካም ስራችን ላይ የሚገባውን የሰይጣንን ሴራ ያክሽፍልን። ሰይጣን ዲያብሎስን በመከረው ምክር ያጥፋልን፣ በቆፈረው ገደል ይክተትልን። እግዚአብሔር አምላካችን እንዲህ ትዳራችሁን ቤታችሁን አስቶ የሚያንከራትታችሁን ሰይጣንን በእሳት ሰንሰለት አስሮ ወደ ሲኦል ይጣልላችሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ።
ከማሁ በእንተ እግዝእትነ ማርያም። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ባለ የሠራነውን ማይሰራ እግዚአብሔር ይፍታ። ከታሰራችሁበት ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ከአያት ከቅማንት ከወረደው በደም በሥጋችሁ ከተዋሃደው ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።